አበባ ነውባ አበባ አደይ አበባ ነሹባ አበባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ዛሬ ቀደም ብለን የምናየው ቪዲዮ ለመስቀል ጥናት እጅግ የሚገርም መዝሙር ከአዲስ አበባ ከባታ ለማርያም ቤተ ክርስቲያን እጅግ ሰንበት ተማሪዎቹ እያስደነቁ ይገኛሉ። ብዛታቸው ደስ ይላል። መዝሙራቸው፣ አቀራረባቸው ደስ ይላል እና ጥናት ላይ የተቀረጸውም ቪዲዮ ነው ወደ እናንተ ይዤላችሁ መጣሁት። ያው መስቀል እንደኔ የናፈቀ ሰው ካለ መስቀል መስቀል እያለ comment ላይ እየጻፈልኝ ቪዲዮን አብረን የምንከታተለው ይሆናል። በሁለተኛ መረጃችን የሚሆነው ኢየሱስ ክርስቶስ ሲመጣ መክሊቴ ምንድን ነው ብል ይህን ይህን መልሳለሁ እያለ እስራኤል ዳንሳ እየተናገረ ይገኛል። በዛ ላይም ደግሞ አቤል አቡነ ከነሱም ቤተ እምነት፣ ከፕሮቴስታንቱ ቤተ እምነት ማለት ነው፣ ለሱ መልስ እየሰጠ ይገኛል። አስደናቂ ቪዲዮዎች ነው። እስከ መጨረሻ በመከታተል like እና share እያደረጋችሁ ቻናሉን ደግሞ subscribe ያደረጋችሁ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
መስቀል አበባ ነውባ አበባ አደይ አበባ ነሹባ አበባ።
መስቀል አበባ ተቀብሮ ሲኖር።
እሰይ እልል በሉ ተገኘ መስቀሉ።
ድል በቀራንዮ ድል በጎልጎታ፣ በክርስቶስ መስቀል ጠላት ድል ተመታ። ድል በቀራ
ተጠይቀን ማናውቀው ግን ከጊዜ በኋላ የማይቀር ጥያቄ ብዬ የማስበው አንድ ነገር አለ እና ለመጀመሪያ ጊዜ ከኢየሱስ ጋር ፊት ለፊት ስናወራ ሊያነሳ ከሚችለው ጥያቄዎች ውስጥ አንደኛ ጥያቄ ምንድን ነው ብዬ አስቤ አውቃለሁ። እንግዲህ ወይ ከመጣ ወይ ከሄደን ለመጀመሪያ ጊዜ ልክ ሲያገኘኝ ምን አይነት ጥያቄ ሊያቀርብ ይችላል ብዬ አስቤ አውቃለሁ። ትዳሪ እንዴት ነበረ አይልም። እንዲህ ነው ሰዎች አስጨንቆ አሳዘኑ፣ ኑሮ ተመቸ ያልተመቸ፣ መኪና አለ ቤት አለ የሚል አይመስለኝም። ግን እንደዚህ አይነት ጥያቄ ያለ ይመስለኛል። የሰጠውን መክሊት ምን አደረገው? ይሄ ጥያቄ እንዳለ አስባለሁ። ምን ያክል ፍሬያማ አደረኩ? ስለዚህ አንድ ሰው ቦታውን ካወቀ፣ ድርሻውን ካወቀ፣ እኔ ነቢይ ለመሆን ቴዎሎጂ ተምሬ እንትን እንትን ብዬ አስቤ ምናምን በቃ ታግዬ ሳይሆን ቦታን በማያሻማ ትንቢት በማያሻማ ሁኔታ የአንተ ቦታ ይሄ ነው ብሎ ተናገረኝ። ቦታው ላይ ካለው ቦታው ላይ መቼ ይችላል። ግን ምን ጀምሬያለሁ፣ የት ደርሻለሁ፣ የት ነው የሚሄደው የሚለው መንገድን ስላወቁ፣ በጉዞዬ ላይ ስላለው፣ በመንገዴ ላይ ስላለው፣ በዚህ ደግሞ ባለው ስራ ላይ ፍሬያማ መሆን የግድ በመሆኑ ጭምር እያገለገልኩ ነውና ጉዞ ወደዛ በመሆኑ ለበርካታ ሰዎች ቅድም አንተ እንዳልከው ስኬት ምንድን ነው ውስጥ ለሚለው መልስ መስጠት ነው።
እግዚኦ ማርና ክርስቶስ ነው የሚባለው። ምን ይባላል? መቼም እስራኤል ዳንሳ ኢየሱስ ክርስቶስ ሲመጣ ወይም እኛ ወደዛ ስንሄድ የሚጠይቀን ስለ መክሊት ነው ብሎ ሲያሳስበው ማለት ነው። ይህን የሚለንን ሰው እንግዲህ ቅርብ ጊዜ በኢሳት documentary ፊልም ላይ diamond የወሰደ ሰዎች እሱ ደስታ ውስጥ ህይወታቸው እንዲያልፍ ምክንያት የሆነ፣ ብዙ ትዳር ያፋታ፣ ብዙ ነገሮችን በሰዎች ህይወት ላይ የፈጸመ፣ በጣም በቃ እጅግ አደገኛ ከሚባሉ ነብይ ነን እያሉ ራሳቸውን ከሚጠሩ ሰዎች አሁን ደግሞ ከፍ አድርጎ apostle ነኝ ያለ እጅግ በጣም አደገኛ ሰው እኮ ነው። እና ልክ እንደ እውነተኛ መንፈሳዊ አገልጋይና እውነተኛ መንፈሳዊ ሰው ኢየሱስ ክርስቶስ ሲመጣ ወይም ስንሄድ የሚጠይቀን መክሊቱን ምን አድርገ ተጠቅመህበታል ብሎ ነው እያለ ነው። በጣም ነው የሚገርመው። ለመክሊት የሚያሳስበው ሰው የዚህን ምድር ግሳንግስ እየወሰደ ድሆችን እየበደለ በጣም ምስኪን ሰዎችን እያስለቀሰ የራሱን ካዝና እያሳበጠ የብዙ ሰዎች ትዳር የብዙ ሰዎች ህይወት አይበጠብጥም እኮ። እና አሁን አንተ ምን ብለህ ልትመልስለት ነው? ኢየሱስ ክርስቶስን ፊት ለፊት ብታገኘው መክሊቱን ምን አደረኩበት ልትል ነው? ትዳር አፋተውበት ልትል ነው? መክሊቱ ምን አደረኩበት ልትል ነው? ሰዎችን ዘረፍኩበት ልትል ነው? ሰዎች ደስታ ውስጥ አምጥቼ እንዲሞቱ ምክንያት ሆንኩላቸው ልትል ነው? በጣም ደፋር ነው። ያልተሳካለት ሰው ስለ ስኬት ሲጠይቅ እንደዚህ አይነት የተሳሳተ መልስ ነው የሚመልሰው። ወዳጆቼ፣ አንድ አገልጋይ የአገልግሎቱ ስኬት ሲመዘን፣ እንደ እግዚአብሔር ቃል መኖሩ ሲመዘን፣ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተ ምሰሉ ወደ ማለት ሲያድግ፣ ወደ ፍጽምና ሲያድግ ነው አንድ አገልጋይ ስኬቱ የሚመዘነው እንጂ አሁን ምድር ላይ አንተ እንደምታደርገው የብዙ ሰዎችን ነገር ያንተ ያልሆነውን ነገር በትንቢት ስም፣ በመገለጥ ስም፣ በአገልግሎት ስም ነጥቆ ራስን ማበልጸግ አይደለም ስኬት ማለት። እና እፈሩ እንጂ ልክ መክሊት እጃችሁ ላይ እንዳለ ከዛ በመክሊቱ ሰርታችሁ እንዳተረፈ ሰው የሚያሳስበኝ ኢየሱስ ሲመጣ መክሊቱን የት አደረከው ይለኛል ብለህ አታፍርም? Shame, shame, shame እኮ ያስፈልጋል። አንዳንድ ጊዜ shame ያስፈልጋል። እና በጣም በቃ መቀለጃ ነው ህዝቡ። እና ከዘራፊነት ከአመፀኝነት ደግሞ በላይ እንትኑ አይናቸውን ማፍጠጣቸው፣ አይናቸውን በጨው አጥበው ራሳቸውን እንደ መንፈሳዊ አገልጋይ አምጥተው ስለ መክሊት ነው የሚያሳስበን የሚል ድራማ ይሰራሉ። እና ከነዚህ ሰዎች ተጠበቁ ወዳጆቼ። ዝም ብላችሁ እየሄዳችሁ ራሳችሁን ልባችሁንና አይምሯችሁን እልህኛ አድርጋችሁ በበላተኛ ተኩሎች አትበሉ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ያው ኦርቶዶክሳውያን ማስደነቃቸውን እንደቀጠሉ ነው። ይኸው በመስቀልም ሊያስደንቁን እጅግ የሚገርም መዝሙሮችን እያጠኑ ይገኛሉ ማለት ነው። ቪዲዮ እንደተመቻችሁ ስለማልጠራጠር share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።